ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። በተጨማሪ የተከታዮቻችን ቁጥር መብዛት የሚችለው በእናንተ እገዛ ነውና ትረካውን ማዳመጥ ስትጀምሩ like በማድረግ እንዲሁም ደግሞ በ comment ቦታው ላይም የምትወዱትን የመጽሐፍ ርዕስ እንድትጽፉ ስል በአክብሮት እጠይቃለሁ። አመሰግናለሁ። ትልቅ ሆቴል ነው። በቀይ አዲስ ሶፋና በሚያምር ጠረጴዛ ደምቆ የሀብታም ሳሎን መስሏል። ልዑልና ቤተልሔም ብቻቸውን ተቀምጠዋል። በአዲስ ዩኒፎርም ሽክ ያለ አስተናጋጅ ወጣ ገባ ከማለቱ በስተቀር የሁለቱ ሰላም የሚነሳቸው ነገር አልነበረም። ልዑል ወይን የተሞላውን ረጅም ብርጭቆ አንስቶ ለቤተልሔም አቀበላት። የራሷን አንስታ ካጋጨች በኋላ ሁለቱም ተጎንጭተው አስቀመጡ። ልዑል በዛ ቁመቱ ላይ የለበሰው ጥቁር ሱፍ የበለጠ ግርማ ሞገስ አላብሶታል። ቤተልሔም የለበሰቻት በቅርጿ ልክ የተሰራች የምትመስል የራት ቀሚስ አምራባታለች። ያቺው ትንሽ ፊቷ ብቻ ነበረች በኮርኒስ ቀዳዳ ብቅ ያለች አይጥ ያስመሰለቻት። የወይን ብርጭቆዋን አስቀምጣ ፍጥጥ ብላ አየችው። ትንሽ ፊቷ ላይ የሚያበሩ ትላልቅ አይኖች አሏት።
እንደሱ አትይኝ።
እሱም ብርጭቆውን አስቀምጦ ሶፋው ላይ በጀርባው ተለጥጦ ተቀምጦ ነበር። ይበልጥ ፍጥጥ ብላ እየሳቀች ተጠጋችው። እነዚህ አይኖችሽ እንዴት እንደሚረብሹኝ ታውቂያለሽ? ደሞ ዛሬ በጣም አምሮብሻል። ከተደገፈበት ቀና ብሎ ትከሻዋን እንዳቀፈ ነገራት።
አመሰግናለሁ
አለችው ሳቅ ብላ። ዛሬ ወሳኝ ቀን ስለሆነ አግባብታ ልታስወስነው አቅዳለች። አይበቃኝም። አይኖቹን ብዙዝ አድርጎ እየቀረባት ተናገረ።
እንዴ እና ሌላ ምን ልጨምርበት?
ሳቀች። ጥርሶቿ ያምራሉ። የቀረ አለ። ምን ነው ይህን ሳታውቂ ቀርተሽ ነው ሌባ። ተጨማሪ ሳትናገር እየቀረበ ያለ ከንፈሩ ሳበችው። አዎ አሁንስ እዚሁ ባደርን። የቀመሰውን እያጣጣመ አዘናግቶ የተዘጋ ፋይል ከፈተ። ደጋግሞ ሞክሮ ሴትነቷን ማግኘት የሚችለው ከጋብቻ በኋላ መሆኑ ተነግሮት ነበር።
አንተ ደግሞ እንደዚህ ሁሌ ስለ አንድ ነገር መዘመር አለብን እንዴ?
ትነጫነጨች። ዛሬ በሰላም የጋብቻቸውን ቀን መወሰን የፈለገችው። ቆይ እኔ በምን ኃጢአቴ ነው ሳምባ እንዳየ ድመት እየሳሳው እንድኖር የተፈረደብኝ? እሱ እንደሆነ በኋላም ሆነ አሁን የኔ ነው። አቅፎ ሊያባብላት ሞከረ።
ቆይ ለምን አንጋባም? ምን የሚያጓትት ነገር አለ? ይገባሃል አይደል? እኔም ብሆን ሽማግሌ አባቴን ሳላጣው መሞሸር እፈልጋለሁ።
ድንገት ስትት ብላ ወደ ጉዳዩ ገባች። እንደዚህ በሩጫ የሚሆን ነገር አለ እንዴ? ሰርግ እኮ ነው። ሙሽራው ደግሞ ልዑል።
አውቃለሁ፣ ትልልቅ እንግዶች ሊኖሩ እንደሚችል አውቃለሁ። ለዚህ ደግሞ ደህና ሆቴል ፈልጎ ብር መክፈል ነው።
ዝና ብላ መለሰችለት። ወንዶች እንደዚህ አይነት ማቻቻያ እንደሚገዛቸው በልምድ ደርሳበታለች። ዝቅ ብሎ መቅረብ ዋጋ ቢስነት እንጂ ትህትና አይደለም። እንደ ፊኛ በባዶ ተወጥረው በጎረሩ ቁጥር በይሉኝታ ተቀብሎ ከላይ የሚሰቅላቸው ካገኙ ከማይገባቸው ቦታ ላይ እንደተገኙ ይሰማቸዋል ባይናት። ትልቅ ሆቴል የሚፈልገውን ትልቅ ብር ግን አስበሽዋል? እችላለሁ ማለቷ እንደሆነ በውል ስላልገባው ደግሞ ጠየቃት።
ስታየኝ ሕፃን እመስልሃለሁ እንዴ? ምኑ ነው ይህን ያህል? ግፋ ቢል 100-200 ሺህ ብር ቢያስፈልግ ነው። ይህን ደግሞ አባባ እንኳን ለእኔ ለማንም ሊያወጣው ይችላል።
ነግረሻቸዋል እንዴ? አባባሏን ችላ ያለ መስሎ ጠየቃት። በአጋጣሚው የሰፊ ቦታ ብቻ ሳይሆን የሰፊ ብር ባለቤት መሆናቸው አስደስቶታል።
ለአባቴ ሳልነግር ሰርግ የምዋዋል ይመስላል እንዴ?
አማችነት የተቀባይነት አግኝቷላ።
እንደገና ተስለምልሞ ቀረባት።
ሂድ ከዚህ ሞዛዛ፣ አትቀልድ። ይልቅ እኔ ከምሬ ነው። አባቴ በሕይወት እያለ መሞሸር እፈልጋለሁ። የልጅ ልጅ ማየቱ ቢቀርብኝ ባይሆን ዓለምሽን አይቼ ብሞትስ ምን አድርጌሽ ነው? ኧረ እባክሽ እያለኝ ነው። እናቴም እንደዚህ ሌት ተቀን እንደተወዘወዘችልኝ ነው ያረፈችው።
ድንገት አለቀሰች። Oh sorry sorry። ጉንጯን በጣቶቹ እየደባበሰ ዝም ሊያሰኛት ሞከረ።
ታውቃለህ፣ እኔ የሚያጣድፍ ዕድሜ የለኝም። ሩጫዬ ከሽማግሌ አባቴ ጋር ነው።
በጣም ይቅርታ፣ መቼም በዚህ ዓመት የምትይ አይመስለኝም።
እና?
ጮኸች። ለ2 ወራት በተለያዩ ሀገራት ዝግጅት እንዳለኝ ታውቂያለሽ ብዬ እኮ ነው። ስመለስ ደግሞ የተጀመረ አልበሜን ቢያንስ ለአዲስ ዓመት መልቀቅ ይጠበቅብኛል። ሁለቱ በሰላም ከተጠናቀቀ ደግሞ መስከረም ላይ ቤትዬን ከጎንሽ ሻጥ አድርጌ እንደመሞሸር ይኸው ቃል እገባለሁ። ያኔ ደግሞ አንቺ የምፈልገውን ሁሉ ትሰጪኛለሽ አላት። አንገቷ አስቦ ግንባሯንና ግንባሩን እያጋጨ። በተለያየ ጊዜ ሞክሮ አሸንፈው ስለቀረች እምነቷን እየተቀበለ መጥቷል። እስከ ዛሬም ክብሯን ጠብቃ መኖር ከቻለች እንደ እምነቷ በደስታዋ ቀን ትድመቅበት ማለት ጀምሯል።
ያኔማ ማን ከልክሎ ያንተና ያንተው ብቻ መሆኑ ቀረ እንዴ?
የአፍረት ሳቅ እየሳቀች መለሰችለት። ግን እንዳው የኔና የኔ የሆነን ነገር እስከዛ እያፈጠጡ መጠበቅ ግን ጅልነት አይመስልም? ወራትን ሲያስባቸው እንደገና እየቆጨው ተናገረ።
ቆይ እሺ ታዲያ ለምን አናሳጥረውም? የምናሰርገው ሆቴል ምን ጊዜ የሚያስፈልገው ነገር አለ። ገንዘቡን እንደሆነ አባባ ሁሉንም ይሸፍናል።
አጋጣሚውን በመጠቀም እየተቅለሰለሰች ጠየቀችው። እንዳለችው ብዙ ችግር ይኖረዋል ብሎ ባያስብም ሙሉ ለሙሉ በሷ ወጪ ማግባቱ ለስሙ አልተመቸውም። ትቀልጃለሽ እንዴ? ልዑል እኮ ነኝ። ፕሮግራሞቼን አሟልቼ እኔ በሰረግኩት ሰርግ እንጂ ሌላ ሰው በሰረገው ሰርግ ላይ መሞሸር አልፈልግም።
አንተ ትልቅ ስም ያለ ሰው ነህ። አሁን እንጦጦ ላይ ቆመን የልዑልን ሰርግ እኛ ነን የሰረግነው ብንልስ የሚሰማ ይኖራል? ልዑል አጥቶ በሌላ ሰው ተሰረገለን ሊባል? ይልቅ እሺ በለኝና መሆኑ ካልቀረ ከጸጸት ነፃ ልሁን። እንደዚህ እያለ ቢሞት ዘላለሜን ሰላም የማገኝ አይመስለኝም። አባባ እንደሆነ ገንዘብ የሚያሳስበው ሰው አይደለም።
እንደገና እምቧ እየተንቆረዘዘ ተናገረች። ቴ መቼውን ብለሽ ነው? ቴ ለመሄድ እኮ የቀረኝ 1 ወር ከ20 ቀን ብቻ ነው። ግራ ገባው።
ካሰብንበት 20ው ቀን ራሱ ይበቃል።
ተቆጣች። እሺ ባይሆን ደርሼ ስመለስ ይሁን። በዛውም ለልዕልቷ የሚመጥናትን ቬሎ ይዤ እመጣለሁ። የምኞቷን ያህል ባይሆንም የተሻለ ምርጫ ነበር። በዚሁ ተስማሙ። ልዑል አግባብቶ ይዞ ለማደር የነበረው ምኞት እንደማይሳካ ሲረዳው ብዙ ሳይመሽባቸው የተጠቀሙበትን ከፍሎ ይዟት ወጣ። ትዝታ በደረሰባት የመንፈስ ስብራት ሳቢያ መብላትም መስራትም እያቃታት መጥቷል። ልዑል ያደረገው ሁሉ ቢያናድዳትም ፍቅሩን የሚቀንስላት ጥላቻ መቋጠር ግን አልሆነላትም። ግራ በሚያጋባ ጸባዩ እየዋለለ የመወሰን አቅሟን ወስዶታል። የእሷ አለመሆኑን ከነገራት፣ ንቀት ጥላቻውን ካሳያት በኋላ እንኳን በአንድና በሁለት ቃላት የጠወለገ ፍቅሯን ማለምለም ችሏል። በሰከንድ በደቂቃ ታስቦ የጀመረችው ያለት ነው። የመገፋትና የመጠላት ቁጭት የሚያንበገብገው ስሜቷ ተቆጥቶ ሊያስተዋት አልቻለም። እንደውም የታባቱ ነው የሚያመልጠው እያለ ገፋት እንጂ እሱም በማንሳት በመጣል ጭንቅላቷ ስርስ ድልዝ ብቻ ሆኗል። ቢሆንም ግን የእሷ የሚሆንበትን መንገድ እስካላሳያት ድረስ ከዚህ በኋላ የሽንፈት መዝረክረክ ላታሳየው ቆርጣለች። የውስጧን በውስጧ ይዛ ምንም እንደማትፈልገው ከሱ ጋር ያቆያት እየዘመረለት ያለው ውለታው ብቻ መሆኑን ልታስረዳው አስበች። ወዳኛለች ብሎ መኮፈሱ፣ ቤተልሔምም በልጫታለሁ ብላ መዝናናቷ እልኋን አግኖታል። እንደውም ሰውየው ልዑል ባይሆን በዚህ ስለመመለሷም እርግጠኛ አይደለችም።
ልዑልን ግን ቁጭ አድርጎ ይህንን የሚነግር ድፍረት እንኳን እንደማታገኝ ገብቷታል። ብዙ ካወጣችና ካወረደች በኋላ ነው ከካርድ ጋር ጽፋ ልትሰጠው የተነሳችው። ከፊቷ የቀረበው የገና በዓልን ምክንያት እንደሚሆን አስገምታለች። ከዚህ በፊት ሰጥተው ባታውቅም ለይሉኝታ ቦታ መስጠት አልፈለገችም። 2 ቀን ሙሉ አምጣ ከጻፈች በኋላ ካርድ ውስጥ ከተተችው። ነገሩ የባህልና የጥበብ ሽታ እንዲኖረው ስለፈለገች ሐሳቧን የገለጸችው በግጥም ነበር። በፖስታ የታሸገችውን ካርድ መልካም ገና ስትል ቤቱ ድረስ ሂዳ ሰጠችው። ከጓደኞቹ ጋር ስለነበረ ስሜቱን ለመረዳት ባትችልም ያደረገውን እርዳታ ስለሚያሳይለት እንደሚደሰት ገምታለች። የተደረገላትን እርዳታ ከጅምሩ ማሰቧ እንደሚያወራ እየገመተች ወደ ቤቷ ተመለሰች። ካርዱንም ግጥሙንም አንብቦ የደወለላት በነጋታው ነበር። የገና በዓል ዕለት የኤልሳ ልጅ ክርስትና ስለነበረ በበዓሉ ምድር ሁሉም ከዛው ተሰብስበዋል። ትዝታ ግን የቤተልሔምና የኤልሳ ሁኔታ ስላላማራት በመምጣቷ ተጸጽታለች። በተንሸኳሸኩና በተሳሳቁ ቁጥር ስጋዋ በትንሽ በትንሹ ተሸራርፎ ሊያልቅ ደርሷል። ሲያዩ የገላመጧት፣ ሲነጋገሩ ያሟት እየመሰላት ነፍስና ስጋዋ ተላቆ ሊሄድ ደርሷል። እንደ እውነቱ ከሆነ ግን እነሱም የግል ምስጢራቸው እሷ ነበረች። ትዝታ ቤተልሔምና ኤልሳ ከልዑል ጋር ስላለችበት ሁኔታ፣ ቤተልሔም ስለ ቤተሰቦቿ አያይዛ ከኤልሳ ጋር የዕለት ተዕለት እንቅስቃሴዋን መረጃ እንደሚለዋወጡ ተረድታለች። ኤልሳ የባለቤቷና የነ ዳንኤል ሁኔታ አስደንግጧታል። አንድ እህታቸው ናት፣ ያውም ከሚገባው በላይ የሚንሰፈሰፉላት። የእናታችን ምትክ ናት፣ ሐዘናችንን የረሳነው በሷ ነው ሲሉ ደጋግሞ ዘምረውላታል። ለዚህ ደግሞ የሚገዙት ልብስና መዋቢያ፣ የሚያደርጉላት እንክብካቤ ትልቅ ማስረጃ ነው። አንድ ችግር ቢደርስባት ምን ሊያደርጉ እንደሚችሉ ስታስብ ምክንያት መሆኗ ያበሳጫታል።
ቤተልሔሞች እውነቴን ነው ነግሬሻለሁ። ለዚህ ችግር ዋናውን መሰናክል ያስቀመጠው ሰውዬሽ ነው። አዎ ይህ ሉል ተብዬሽ እችን ልጅ አንድም ነገር እንዳትናገሪያት
ስትል ታስፈራራት ጀመር። የቤተልሔም ሁኔታ አሳስቧታል። የምትነግራትን ልዑል አሳየ የምትለውን ተቆርቋሪነትም ቢሆን አልወደደችለትም። እሷም በዚህ ሁኔታ በቀላሉ ትላቀቃለች ብሎ መገመት ከባድ ሆኖባታል። ትዝታ ከነሱ የምትርቅበትን መንገድ በመፈለግ ላይ ያለች ነበር ልዑል የደወለው። ስልኩን አይታ ድንግጥ ብላ ከቤት ወጣችና አነሳችው።
Hi።
እንደ ፈሳሽ በየቦታው የመስረግ አቅም ያለው ድምፁ ስትሰማ ትልፈሰፈሰች። እንዴት ነሽ የኔ ቆንጆ? መልስ ሲያጣ እሱ ቀጠለ።
አለን።
ድምጿን ቅንስ አድርጋ መለሰች። ላገኝሽ እፈልጋለሁ። የትዕዛዝ ቃና ባለው ድምፅ ተናገረ።
መቼ?
ለምን የሚለውን ትታ ሰዓቱን ጠየቀች። ለምንም ሆነ ለምን ልዑል ጠይቆ መሄዷ እንደማይቀር አውቃለች። አሁን ጠንከር ባለ ድምፅ መለሰላት። ግራ ገባት፣ ፈራችው። በማቅማማት ላይ ያለች እስጢፋኖስ በር ላይ ጠብቂኝ አላት። ከዚህ በፊት እስጢፋኖስ ድረስ ደጋግሞ ስለሸኛት ታውቀዋለች ብሎ እርግጠኛ የሚሆንበት ቦታ እሱ ነው። እንቢታና ሽቷን መጠበቅ የፈለገ አይመስልም፣ ወይም እምቢ እንደማይወጣት ገምቷል። በእርግጥም ይፈቀድ አይፈቀድላት ሳታውቅ እሺ አለችው።
ዳንዬ እኔ ቤት ልሂድ፣ ልጅቱን አግዛታለሁ፣ ቶሎ እመለሳለሁ ብያት ነው የመጣሁት።
ስልኩን ዘግታ ገብታ ዳንኤልን አማከረችው። በእርግጥም የበዓሉን በግ አርደው ለሰራተኛዋ አስረክበዋት ነው የመጡት። ዳንኤል ግን ምክንያቷ ይሄ እንዳልሆነ ገብቶታል። የገባው ነገር ባይኖርም ከዚህ ቤት ከመጣች ጀምሮ ደስተኛ እንዳልሆነች ተገንዝቧል። ፊቷን ክስክስ አድርጋ ስትቋጥር ስትፈታን የቆየችው ብቻዋን መሄዷን ባይወደውም በዓመት በዓል ቀን ሊያጨናንቃት አልፈለገም። ፈቀደላትና ተሰናብታ ወጣች። ኤልሳ ብትለምናት ስራ አለኝ ብላ እምቢ አለቻት። የሄደችው ግን እንደ ቃሏ ወደ ቤት አልነበረም። እነሱ ቢራና ወሬያቸውን እስከሚያወራርዱ እንደምትመለስ እያሰበች ወደ ቀጠሮ አብረረች። በድንገት የተፈለገችበትን ጉዳይ ለመስማት ልቧ ተሰቅሏል።
ያጣደፈው ሐሳብ ሳይኖር ለእሷ ካርድም ስጦታም ዓመት ባሉ አይለፍ ብሎ እንደማይቀጥራትም ገምታለች። ከፕላዛ ጀርባ ከሚገኘው ካጎቷ ልጅ ቤት ወጥታ ፕላዛ ፊት ለፊት ታክሲ ፍለጋ ቆመች። ቀጠሯ ለታክሲ ምቹ መሆኑ አስደስቷታል። የበዓል ታክሲ ግን የልብ የሚያደርስ አይደለም። ልቧ ደረቷ ስር ተወተፈች። አልፎ አልፎ ውር ውር የሚሉ እንኳን እንዳትቆሙ የተባሉ ይመስላሉ። እሱ ደግሞ የሰጣት 20 ደቂቃ ብቻ ነበር። በለስላሳና አባባይ ድምፅ ቢያናግራትም መቅረት ቀርቶ ማርፈድን እንዳትሞክረው የነገራት ጠንከር ብሎ ነው። እሷም ብትሆን በቶሎ የተፈጠረውን ሰምታ መመለስ ትፈልጋለች። ጨነቃት። ልዑልን የሚያክል ሰው ያውም በዛሬው ቀን ያለ ትልቅ ነገር እንደማይቀጥራት ገብቷታል። በሐሳብ ስትብሰከሰክ አንድ የተባረከ ታክሲ ካጠገቧ ቆሞ አንድ ሰው አንድ ሰው በማለት መጥራት ጀመረ። በራ ገባች። ስታዲየም ጫፍ ደርሶ የጣላት ወዲያውኑ ነው። ልዑል እስጢፋኖስ ቤተ ክርስቲያን ፊት ለፊት ካለችው ካፌ በረንዳ ላይ ተቀምጦ እየጠበቃት ነበር። የእጅ ምልክት ሲሰጣት ያስተዋለችው ገና አጠፍ እንዳለች ነበር። እሱም ወዲያውኑ ተነስቶ አስፋልት ዳር ወደ አቆማት መኪና ሄደ። አስፋልቱን ተሻግራ ስትመጣ የእጅ ሰላምታ ሰጣትና ተጨማሪ ቃል ሳይናገር መኪናውን ከፍቶ አስገባት።
እንኳን አደረሰ።
መኪና ውስጥ ከገባች በኋላ በሚንቀጠቀጥ ድምፅ ጸጥታውን ለመስበር ሞከረች። ልቧ ስለተጨነቀች የሆነውንና የፈለገውን አውቃ ብትገላገል ነፍሷ ነበር። መኪናውን አስነስቶ ተፈተለከ እንጂ መልስ አልሰጣትም። ሰውነቷ በፍርሃት ራደ። የተናደደ የተቀየማትም መሰላት። መኪናውን አዙሮ በአፍሪካ አንድነት በኩል ወደ ላይ ከወጣ በኋላ ወደ ካሳንቺስ ከነፈ። የሚሆነውን ከመከታተል ውጪ አማራጭ አልነበራትም። እንደዚህ እንደ ጠላቃ አፉን የሸበበው ነገር አልገባሽ ብሏታል። ልዑልም ቢሆን የትና ለምን እንደሚወስዳት ቀድሞ ሊነግራት አልፈለገም። ምን አባቷ እኔ ጠይቄ ደግሞ እምቢ ልትል ነው እንዴ ሲል አስቧል። ብቻ እኛን ውሳኔ ላይ ያደረሱትን ግጥሞቿን በሐሳቡ ይደጋግማል። ቢሆንማ ቢቻለኝማ ልፈታ የተፈጥሮን ድንቅ ስጦታ ቀደም ከስጋው ጠብታ፣ ቢሆንማ ባልባልማ ወፈፌ ልሰጥ ብችል በመርፌ ከወንድሜ ላይ ጠልፌ፣ ቢሆንማ ሁሉም ባረፈ ነበር ከባዶ ልማዱ ዥንብር። ግጥሙ ብዙም አልገባውም። ይበልጥ ያልገባው ግን ለምን በውስጡ እንደሚደጋግመው ነው። ጥሩ ተሰጥኦ ነው። ወደፊት የራሷን አልበም በራሷ ግጥሞች ልታወጣ ትችላለች። ቢቸግረው ችሎታዋ ላይ አተኩሮ ለራሱ አስተያየት ሰጠ። ወደ ካሳንቺስ ስትምዘገዘግ የነበረችው መኪና ስድስተኛ ፖሊስ ጣቢያ ሲደርስ አዞራት። ታጥፎ ትንሽ እንደገባ ነበር ያቆማት። መኪና ውስጥ እንዳለች ዙሪያውን አስተዋለች። የሆነ ሆቴል ነገር አለ። ልዑል ሊገባበት ያሰበ ይመስላል። የምታደርገው ግራ ገባት። መኪናውን ከፍቶ ሲወጣ ከዛው ተቀምጣ ታየው ጀመር። ምን ነው? በመስኮት አንገቱን አስግጎ በፈገግታ ጠየቃት። ጥያቄው ውረጂ መሆኑ ሲገባት ተንደፋድፋ ወረደች። ደፍራ መጠየቅ ፈራች እንጂ ግራ ገብቷታል። በዚህ ላይ ዘመዶቿ ሳይቀየሟት ቶሎ የሚላትን ሰምታ መሄድ ነው ፍላጎቷ። ለምን ሰዓት እንደሚያባክን ስለምን ቦታ እንደሚመርጥ ሊገባት አልቻለም። መኪናውን ቆልፎ ወደ ውስጥ ሲዘልቅ ተከተለችው። ዓመት በዓል ስለሆነ ካልሆነ በቀር ጭር ያለ ሆቴል ነው፣ ዝምታ የሰፈነበት። በስተግራ በኩል የምግብ አዳራሽ፣ በስተቀኝ ደግሞ ለፍቅረኛሞች የተከፋፈለ መስተናገጃ አለው። በድንገት ላስተዋላቸው የተደረደሩ ትናንሽ ሱቆች ነበር የሚመስሉት። ሁሉም በመጋረጃ ስለተጋረዱ እነሱ የሚያስተናግዷቸውን ሰዎች ማየት አይችሉም። አዎ፣ ልዑል ከየትኛው ይዟት እንደሚገባ ስትጠብቅ ኮፍያውን ከሰፊው ጥቁር መነጽሩ ድረስ ጎትቶ ጎንበስ ጎንበስ እያለ ፊት ለፊት ያለውን አሮጌ ግቢ ከፍቶ ገባ። ትዝታ የራሱ ሆቴል ካሊያም ደግሞ የዘመዱ ቤት መስሏት ነበር። ሲገባ ግን የሚያውቀው ሰው አላገኘም። አንድ ወጣት ስራውን ለማከናወን ብቻ ቀርቦ አናገረውና ከአንድ ክፍል አስገባው። ትዝታ በፍርሃት ወደ ኋላ ቀርታ ስለነበረ ምን ተዋውሎ ምን ውስጥ እንደገባ አልገባትም። ብቻ ሲገባ መከተል እንዳለባት አስባ ተከተለችው። ወጣቱን ምን እንዲያመጣ እንዳዘዘው ሳትሰማ እሺ እሺ እያለ ሲመለስ አስተዋለችው። ጠበብ ካለችው ክፍል ላይ ሜትር ከ20 አልጋ መዘርጋቱን ያስተዋለችው እግሯን እየሳበች ከገባች በኋላ ነው። ልዑል እንደገባ በርና መስኮት መዘጋጋቱ ስራ ላይ ተጠምዶ ነበር። በፍጹም እሱን ለማስተናገድ አቅም ከሌለው ክፍል ውስጥ መግባቱ የተሰማት ይሄኔ ነው። ልዑል ራሱን ደብቆ አልባሌ ቦታ እየተስተናገደ መሆኑ አልገባትም። መኪናው እንኳን የድሮዋ እንዳልሆነች ለማጤን ጊዜ አላገኘችም። ሰባራ መስኮት፣ የተገነጣጠለ መጋረጃ፣ የበለዘ ኮርኒስ፣ የተላላጠ ወለል እየገረማት ዙሪያውን ተመለከተች። ከለላ የሚሆን አቧራ ያጣችው መታጠቢያ ቤት እንኳን የተቋቆሩና የተላላጡ ዕቃዎቿን ፊት ለፊት አስጎበኘቻት። ደግነቱ አስቀያሚው ጥቁር ወለሏና አቧራ የተጋረደው መስኮቷ ስለተባበሯት ጨለም ብላለች። ድንገት ቆማ ይህን ሁሉ ስታጠና ጊዜያዊ ከለላዎቹን አጠናክሮ የተመለሰው ልዑል ድንገት ተጠመጠመባት። ሁኔታው ቢያስደነግጣትም አልጮኸችም። ያለ ፈቃዷ ምንም ሊያደርጋት እንደማይችልም ገምታለች። እንዲህ እቅፍ ጥብቅ እንዳደረጋት እቺን ወላዋይ ዓለም ለዘላለም ብትሰናበታት በወደደች። ጣቶቹ ልዩ ቅኝት፣ ከንፈሮቹ ልዩ ቋንቋ የተላበሱ መሰላት። ወደማታውቀው ዓለም ሲያንሳፍፋት ጊዜ አልፈጀበትም። እንዴት ነካክቶ በፍጥነት እንደዚያ ዜማ ውስጥ እንዳስገባ ስታስብ ገረማት። ነገን ማሰብ ግን ዛሬን እንዳታጣጥማት አደረጋት።
ሉሌ እባክህ ተረጋጋ። ተው ተው፣ በፈጠረ በማይሆን ነገር ላጣ አልፈልግም።
አልሰማትም ወይም መናገር አልቻለም። ዛሬ አንደበቱ ቁጥብ ሆኗል። የሚናገረው በድርጊት ነው።
እባክህ የማይሆን ነገር ጀምረን የሚሆነውን ነገር እንዳናጣ ሉሌ።
በፍጥነት ካቀጣጠለው ሰውነቷ ውስጥ የሚፋጅ ትንፋሽ እያስወጣች ተማጸነችው። እስከ መጨረሻው ሊለያት እንዲያሆንም ሰግታለች። ነገሩ ሁሉ ተሰምቶ እነ ቤተልሔም ሲጎዷት፣ እሱ ደግሞ ሲስቅባት ታሰባት። አይዞሽ፣ ከቤቲ ጋር እኮ ብዙም የጠነከረ ግንኙነት የለንም። እንደውም የሚለያዩን ነገሮች ሳይበዙ ይቀራሉ ብለሽ ነው። እንደ ተጫነ አህያ ከላይ ከላይ እየተነፈሰ መለሰላት። ትዝታ በራሷ ጊዜ ከምትዋኝበት የፍቅር ባህር ውስጥ እንደገባች ተረድቷል። የቤተልሔም ከጋብቻ በፊት የሚል አቋምም የሚናወጥ አልሆነም። ለመግለጽ ባትደፍርም ልጃገረድ እንደሆነች መረዳቱ እንዳያስቸግራት አስገድዶታል። የሚያስደስታት ከሆነ ሰርጓን ታጌጥበት ባይ ነው። እናም እቺም ለገባችበት ፍቅር ያቺም ለበየነችበት የረጅም ጊዜ ቅጣት በሁለቱም ሳይጎዳ ተጠንቅቆ ማስተናገድ እንዳለበት ወስኗል። የገረመው አሁን ያልጠበቀው ተቃውሞ ነበር። አትወደኝም ማለት ነው? ተናዶ ራሱን ጠየቀ። መላው አልጣመውም። እንዳላጣ ብሎ ነገር ምንድን ነው? እንዲህ ስታሰኘው በጨለማው ክፍል ራሱን ስላስደሰተ ምን ያሳጣታል? ይሄ ምን ክብር ነውና ለማን ይነግሩታል? የሚያውቅ የሚሰማ ሰው ከሌለ ደግሞ እሷንና እሱን የሚለያያቸው አንድም ነገር አይኖርም። እየተበሳጨ እንዳቀፋት ዘፍ ብሎ ከአልጋው ላይ ይዟት ወደቀ። ከአንጀቷ ይሁን ከአንገቷ ባይገባውም አሁንም መማፀኛዋን እየደረደረች ነበር።
ልዑል በእናትህ አስበው፣ ይሄኛው ግንኙነት የትም የሚያደርሰን አይመስለኝም። ለማይሆን ነገር የሚሆንና የሚያስፈልገኝን ወንድምነትህን ማጣት አልፈልግም።
ደጋግማ ነዘነዘችው። ከልቧ ነበር። ፈርታለች። ግራ ገብቷታል። ከእሷ ጋር እንደሚቆይ በቂ ማረጋገጫ የላትም። ከቤተልሔም ጋር የሚለያዩበት ሐሳብ ስለሚበዛ እሷን ለትዳር ማሰብ እንደሚቸገር ቢናገርም ቤተልሔም ደግሞ ሊጋቡ መሆናቸውን ለኤልሳ ስታወራ ሰምታታለች። ማንን ትመን? የቤተልሔም ግልምጫ፣ የእሱ አጥንት የሚሰነጣጥቅ ንቀት አብሮ የሚያቆያት እውነት እንደሌለ ብቻ እየነገሯት ነበር። አዎ ልዑል የእሱ አይደለም። ልፍስፍስ ስሜቷ ደግሞ ከልዑል እንዴት መለየት ይቻልሻል ይላታል። ጠንካራ ነኝ በይው ምንም ስህተት እንዳትሰራ ያስጠነቅቃት ጀምሯል። ተምታታባት። እንደምንም በርትታ ከእቅፏ እንዲወጣ አደረገችው። ልዑል ግራ በተጋባ ስሜት አስተዋላት። ከግጥሞቿ የተወሰኑትን በሐሳቡ ደገማቸው። እንኳን ተራ ጓደኛ ገና ያልወጣው ከጨረታ፣ ባልም እኮ ይቀራል ዘጠኝ ወልዶ ሲፈታ። የአብሮነት ቀመር ስሌት የኑሮ ቃና ቢሆንም ዘላቂነቱ ሲመነዘር ከባልም ይበልጣል ወንድም ድንገት ፈንጠር ብሎ ራስን ችሎ ተቀመጠ።
ወድጄ አይደለም ልዑል፣ እኔም እንዳላጣ ፈርቼ ነው።
የተቀየማት ስለመሰላት እያለቀሰች መለሰችለት። It's okay፣ ምንም አይደለም። እኔ የፍቅር ምልክቶች ያየሁብሽና እየተጎዳሽ ያለሽ ስለመሰለኝ ነው እንጂ ታውቂያለሽ፣ በዚህ በኩል እኔ አንቺ አምረሽኝ አይደለም። እንዲያውም ይሄ ድምፅሽ ባይኖር ከኔ ጋር የመነጋገር እድሉም ላይኖርሽ ይችል ነበር። እኔና አንቺ ምንም የሚያገናኘን መንገድ የለም። የእኔ ውሎ ከተራ ሰዎች ጋር እንዳልሆነ አንቺም የምታውቂው ነው። ትዕቢት በወጠረው አንደበት ንዴቱን አበረደባት። ትዝታ ሁኔታው ቢያናድዳትም
አመሰግናለሁ። ሁሉንም ለእኔ ስትል እንደምታደርገው ይገባኛል። ግን ይሄ መንገድ የባሰ ሆኖ አደገኛ ይሆንብኛል ብዬ ስለገመትኩ ነው።
በትዕቢት ንግግሩ የተሰበረ ስሜቷን እያባበለች ተናገረች። እንደዚህ አይነቱ ሰው ስለምን እንደወደደችው እየገረማት ነበር። ድሮውንም ራሱንም ካላስቀመጠበት ቦታ እንደሚፈልግ ሰው የምትጠላው አልነበረም። ልዑልም ቢያንስ ከራሱ ማንነት ጋር ያልተዋወቀ እንደሆነ ማሰብ ጀምራለች። ችግሩ እንደዚህ እያላት እንኳን ውስጧ በቂ ጥላቻ ለማመንጨቱ ነው። በገፋት ቁጥር እልኋ ኃይሉን አጠናክሮ ወደ እሱ ይጎትታታል። እንደዚህ አይነት ልብ ይዛ ጭራሽ ከዓይኑ ቢያርቃት ችግር ነው። ግን ለምንድን ነው እምቢ ያልሽኝ? ከእኔ ጋር ምንም ግንኙነት እንዲኖርሽ አትፈልጊም ማለት ነው? አይኖቹን ጠበብ አድርጎ እንደገና እያጠናት ተናገረ።
ነገርኩ አይደለ?
አጉተምትማ ዝም አለች። ለነገሩ አይቆጨኝም። የወደፊቷን ታላቅ አርቲስት ከንፈር በመሳሜ ተደስቻለሁ። ታውቂያለሽ አይደል፣ ሀገራችን ወደፊት ሊኖራት ከሚችሉት ታላላቅ አርቲስቶች ውስጥ አንዷ እንደምትሆኚ። እቺን ታላቅ አርቲስት መሳም ታዲያ እድል አይደል እንዴ? አገጯን በጣቶቹ እየነካካ ልስልስ ባለ ድምፅ አባበላት። አሁን በስለታም ቃላት ቆራርጦ እንጦሮጦስ የወረወረውን ስሜቷን በቅስፈት የነገር መሰላል ልኮ ሲያወጣው ተሰማት። ቢሆንም በአምላኳ ነበር ምር ብላ ያዘነችው። በፈጣሪ ጥበብ የተገነባ የሰውነት ክፍሏን እንደዚህ በሱ ተራ ቃላት ማፈራረስ መጠገን መቻሉ አሳስቧታል። ልዑል የሚጨበጥ ሰው እንዳልሆነ አውቃለች። አዎ፣ በደቂቃዎች ግንኙነት እንኳን ስንት ጊዜ ሊያፈርስ ሊሰራት ይችላል። በቃላት የተደረተ ሕይወቷን ጠላችው። የራሷን ማንነት ማጣቷን ማመማት። ይህንን ባህሪው ልትለምደው ባለመቻሏ ስስ ስሜቷም ስንት ጊዜ ሲያጥፍ ሲዘረጋው እንደሚኖር አለመገመቷ ማሳዘናት። ይበልጥ የጨነቃት ግን እንዲህ የራሱ ጉዳይ ያለቀለት በታትኖት ለሚሄድ ማንነቷ ነበር። እንዴት ራሷን ሰብስባ ሰው ሆና እንደምትቀጥል መገመት አቅቷታል። ተቆጣም ለሰለሰም ዛሬ የመጣበት ነገር እንዳልተሳካ ስላወቀ በጀርባቸው ጓድም ብለው ሌላ ወሬ ጀመሩ። ስለ ትምህርቷ፣ እየተዘጋጀ ስላለው አልበሟ፣ ስለሱም ስለሷም የወደፊት ሕይወት፣ ስለ ብዙ ነገር አወሩ። አሁንም ከቤተልሔም ጋር በዘላቂነት ለመጣመር እንደሚቸግረው ደጋግሞ ነገራት። የማይጥሙኝ የሚላቸውን ባህሪዎቿንም ዘረዘረላት። አውቆ ስሜቷን ለማነሳሳት ያደርገዋል ብላ አልጠረጠረችም። የፍቅር መንገድ ስላየችው ሳይጎዳት እንዴት መለየት እንደሚችል በጭንቀት ታዋየው ጀመር። በድፍረት የጨመረችው ነገር ቢኖር ካላፈቀረ በምንም ምክንያት እንዳያገባት ማስጠንቀቅን ነበር። ትልቁ የኑሮ ሰላም ፍቅር እንደሆነ በዛች ትንሽ የሕይወት ልምዷ ተረድታለች። እሱ ግን የሕይወት ድብብቆሽ የኑሮ ጣጣ ስላልገባው ሳቀባት እንጂ አልተቀበላትም። ፍቅር ለሱ የየዋዎች ተረት ተረት ነው። እሷ ባክሽ የአዲስ አበባ ጮሌ ናት፣ እንዳንቺ ሞዛዛ ፍቅር አይዛትም በማለት ካላፈቀርካት አታግባት የሚል የልጅ ጨዋታዋን ችላ ብሎ ጭንቀቷን እያነበበ በድፍረት ስለ ፍቅሯ ነገራት። ትዝታ የቤተልሔምን መጎዳት ባትፈልገውም መለያየቷን ግን ፈልገዋለች። ራሷን መምከር እስከምትችል ልዑልን በነፃነት ማግኘት አለባት። ደጋግሞ የደነፋለትን በራሱ ታላቅ ሆኖ የመቆምንና በተራ ነገር ያለመዋጥን እምነቱን ምን እንደለወጠው ልትጠይቀው ፈልጋ ፈራችው። ቢሆንም ልዑል የሐሳብ ጽናት እንደሌለው ለራሷ እርግጠኛ ሆናለች። ማግባትን አስቦ አታውቅም እንጂ ባህሪው ለባልነት ብዙ ነገር ሳይጎድለው እንደማይቀር ደመነፍሷ ነግሯታል። ግን ቤተልሔም እንደኔ ወዳው ይሆን ብላ ስትጠይቅ ታዝንላታለች። በአሁኑ ሰዓት ወዶ ካጣ ሰው በላይ ከልብ የሚያሳዝናት የለም። ቤተልሔምም እንዴት ልትጎዳ እንደምትችል ማሰብ አሳዝኗታል። ግን ደግሞ የቤቲ ደስታ ለእሷ መከራ እንደሆነ አላጣቸውም። በተረገመ ቀን የሕይወት መስመራቸው በተቃራኒ አቅጣጫ ተቋጥሯል። አበራ ቤተልሔም ከፈለገችው ድረስ መሄድ ባይችልም ለትዝታ ነገሮችን አመቻችቶላታል። ሴት የምትባል በተለይ ቆንጆ ሴት አምርሮ ጠርቷል። ይቺንም ቀድማ የማይሆን ነገር ስላሳሰበችው አይኑ ሞልቶ እንኳን አይቷት አያውቅም ነበር። ሴቶች አማላይ ውበት እንጂ ሩሩ ልብ፣ አፍቃሪ ስሜት የላቸውም ብሎ ደምድሟል። በተለይ ያቺ የተረገመች ልጅ ወንድሙን ባፈቀረ በቀረበ አንቃ እንደገደለችው ከሰማ ወዲህ ለሴት ልጅ ያለው የስሜት ቃና ፍጹም ተለውጧል። ገና ቆንጆ ናት ስትባል የራሱን ልብ ማመን አቅቶት ራቃት። አሁን ግን ቤተልሔም ራሷ መልሳ ታስቸግረው ጀምራለች። ከሕይወት ያልጠፋለች ከስር ከስሩ እየተሽለኮለከች ከልዑል ጋር ልታጣላኝ ነው ባይናት። ምን እንዲያደርግላት እንደፈለገች ባይገባውም ቀርቦ ሊያየት የፈለገው እንኳን ከዚያ በኋላ ነው። እረፍት ሲለቀቁ ጠብቆ ሊያናገራት፣ አይ እንዴት ነሽ? ማን ነበር ስምሽ? አላት ከጓደኞቿ መሃል ለይቶ ጠርቶ። ቀላልና በጥናት ብቻ የምትወጣቸው ተብለው ለልምምድ የመደቧቸውን የትምህርት ክፍሎች ጭምር በሚያስደስት ውጤት ነበር የጨረሰችው። ዘንድሮ ግን በጥናት የሚሸፍኑትን ቀርቶ የምትከታተላቸውንም እየደከመችባቸው መሆኑን ሲያይ ቤተልሔም ያለችው እውነት ሳይሆን እንደማይቀር ገምቷል።
ሀና
አለችው። ሙዚቃ እንዴት ነው አላት ኮስተር ብሎ። ቁንጅናዋ ሲመለከት እንደገና አስጠላቸው። ልዑል ሊወዳት እንደሚችል መገመት ለቤተልሔም እንዲቆረቆር አደረገው። ይህን ሁሉ ለፍታ በዚህ ምክንያት ልታጣው እንደማይገባ ለራሱ ተናገረ።
ጥሩ ነው።
አንገቷን አቀርቅራ መለሰች። የቤተልሔምን ወንድም ይቅርና እሷ የምታውቋቸውንም ሰዎች ሁሉ ጠልታለች። አሁንም ገና ፊቱን ስታይ ነው እንደነገረችው የገባት። ሲጠራት ምን ሊላት እንደሚችል እያሰበች ነው የቀረበችው። እንዲያውም እምቢ ማለት ሁሉ አምሯት ነበር። ትንሽ አስባ ግን
እንዴ ምነው እሷ ልዑልን በሌስ ተመርተዋለች እንዴ?
ስትል እየተቆናጠረች ተጠጋችው። በእርግጥም ጥሩ መሆን አለበት። ሙሉ ጊዜሽን እየሰጠች ሳይሆን አይቀርም። በቀደም እኮ ውጤቷ ደከመ፣ ወላጆቿን ጠርተን እናናገር ሲሉኝ መጀመሪያ እኔ ላናግራት ብዬ ነው። ሙዚቃ ስትጀምሪ ትምህርቱ ደበረሽ እንዴ? የውጤቷ ማነስ እውነት ቢሆንም ሌላውን ግን ፈጥሮ ነበር ያወራት።
ማለት አረ እየተማርኩ ነው፣ ብቻ ትንሽ ከስራ ጋር ከብዶኝ
የምትለው ሲጠፋት ተንደፋድፋ አቋረጠችው። የት ነው የተወለድሽው? ቤተሰቦችሽ እዚህ አይደሉም እንዴ? አላት ብዙም ስለሷ የማያውቅ ለመምሰል።
አይ አረ እነሱስ እዚህ ናቸው፣ ማለቴ የሙዚቃውን ስራ ነው
አለች። እነሱን ጥየቃ እንዳይሄድ እንዴት እንደምትለምነው ግራ ገብቷታል። የሙዚቃውን ስራማ ለሁለቱም የየራሱን ጊዜ ሰጥተሽ እንድትሰሪ ነበርኩ መጀመሪያ የተባበርንሽ። ደግሞ ባለፈው ዓመት ጥሩ ሰርተሸዋል። ዘንድሮ ምን ተገኘ? ኪስ ውስጥ የምትንፈራፈር ስልኩን እያወጣ ተናገርና ቁጥሮቹ ላይ አፈጠጠ። የሚያውቀው ስልክ ባይሆንም አስደንግጦታል። የትዝታ መልስ ሳይጠብቅ ሳያሰናብታትም የምትጮህ ስልኩን ይዞ ወደ ቢሮ በረረ። እሷም ወደ የክፍላቸው በመግባት ላይ ወደ ነበሩ ጓደኞቿ በረረች። ሄሎ፣ እንደምን አለ አቶ አበራ? ከወዲያኛው በኩል የመርማሪ ካሳሁን ድምፅ መጣ። እንዴ አንተ ነህ እንዴ ኢንስፔክተር? ስልኩ እኮ ሌላ ሲሆንብኝ እንዴት ናችሁ? ልቡ እየጓጓ ጠየቀው። አዲስ አበባ የተያዘችውን ልጅ ማንነት አጣርቶ እንዲልክለት ከፎቶዋ ጋር ልኮ ነበር። እሷ ተዳርኩ እንጂ አልተማርኩም፣ ባሌን ተጣልቼ እንጂ ገድዬ አልመጣው ብትልም እነሱ አላመኗትም። ገደለች የተባለችው ፎቶ እስከሆነ ድረስ አውቃ ሊሆን እንደሚችል ተጠራጥረዋል። ቢሆንም ከግድያው ጋርም ትንሽ የሚያመሳስል ነገር እስካልተገኘ ድረስ የሰው ልጅ አስሮ ማስቀመጥ በኋላ ሊያስጠይቀው እንደሚችል መላኩ እያጣደፈው ነበር። አለን አለን፣ ምን እስቲ አንዴ የልጅቷ ወላጆች ነን የሚሉትን ሰዎች አናግራቸው እናውቀዋለን እያሉ ነው። መርማሪ ካሳሁን ብስጭት እንዳለ አናግር ብሎ ስልኩን አስተላለፈ።
እንዴት ዋልክ ወንድም አለም?
ከወዲያ በኩል የለቅሶ ድምፅ የሚተናነቀው የሴት ድምፅ ሰላምታ ቢጤ የቀረበለት። ምንድን ነው? ማነሽ?
ኧረ ተው፣ አብረን ባናድግም እትብት ተካፍለናል እኮ፣ ከአንድ አንጀት አይደለም እንዲወጣ ነው። አሁን ምን ቢታሰብ የእኔ ልጅ ጌትነትን ትገላለች ተብሎ ይታሰብ።
ስልኩ ላይ እሪቷ ለቀቀችው። ግራ ገባው። እናቱ ከእሱ አባት ከተለየች በኋላ የወለደቻት እህቱ መሆኗን አውቋል። ምን እያወራች እንዳለች ግን የሚገባው አልነበረም። ልጆቿን ባያውቃቸውም የእሷን ልጅ አሳስሬያለሁ ብሎ ፍጹም አልጠረጠረም። ምንድን ነው? ምን ሆነሻል? እስቲ ተረጋጊ።
ወልደየው ስጋዬን ቆርጥ ያወጣችውን ልጄን እያሰቃያት እንዴት ልረጋጋ? በሰው ሀገር ላይ ያለውልሽ ማለት ነው።
ለቅሷ የሚቋረጥ አልሆነም። እስቲ ተረጋግተሽ ንገሪኝ፣ ምንድን ነው? እኔ የማውቀው ነገር የለም።
አይ አቅም አጥቼ ሴት ሆኜበት እንጂ ከአንተ በላይ ለጌትነት እኔ አልተቆረቆርኩኝም። አይ እድሌ፣ በእኔ ልጅ ላይ ነው እንዴ ደም የምትወጣው? እንዴት አርቀህ ሄደሃል እባክህ።
ለቅሶና ንዴት በተቆጣጠረው ስሜት ጮኸችበት። በቃ ዝም በይ፣ እሱን አቅርቢልኝ አንዴ። ተናደደ። ደም የማይመልስ ወንድ መሆኑን እየነገረችው ነው። እሷን ትቶ ስለ ሁኔታው መርማሪ ካሳሁንን ማነጋገር ፈልጎ አሰናበታት። በጉዳዩ አምኖ በጥላቻ ላለማናገር የፈለገ ስለመሰላት በተስፋ መቁረጥ እሪቷን አደባለቀችው። ምንድነው ነገሩ? የእኔ ልጅ ናት እኮ ነው የምትለው። ልጇማ ናት። እሷ ብቻ ሳትሆን ሁሉም እየመሰከረ ነው። እንግዲህ እህትህ መሆኗን አንተ አረጋግጥ ብዬ ነው እንጂ። ምን ማለት ነው? እንዴት ሊሆን ይችላል? እኔንም ግራ ገብቶኛል። ያጎቴ ያክስት ልጅ ብትሆን እሺ፣ የእህትህን ልጅ እንዴት ሳታውቃት ከዚህ ሁሉ ይደርሳል? አሬ ማውቁንስ ነገር ተወው። እኔ አልፎ አልፎ ብመጣም አያቴን ጠይቄ ነው የምመለሰው። እሷ ቦታውን ልፍ ያለ ስለሆነ መጣ ሲሏት ተጎትታ መምጣቷ ባይቀርም ከፍ ያለ ልጅ አስከትላ አትመጣም። መንገዱን አይችሉትም ያስመሹብኛል ምናምን የምትለው ነገር አላት። እኔ ቤቷ ሄጄ አላውቅም። የገረመኝስ እንዴት የእሷ ልጅ ፎቶ ሊላክልኝ ቻለ ብዬ ነው። እሱም በእኛ ሀገር ወይ እኛ ወንድ እንገላለን እንጂ ከሴት ጋር አንሯሯጥም የሚሉት ወገኖች ልከውልህ ሊሆን ይችላል። አለበለዚያም ለወንጀለኛዋ ተቆርቋሪ የሆነ ሰው ሊልከው ይችላል
አለው በሰለቸው ስሜት።
ወይ አበሳዬ! ኧረ እስቲ ደግሞ ስላላወቃት ነው ብለህ አረጋጋልኝ። ምን ጉድ ፈላብኝ ዘንድሮ ባካችሁ። ለመሆኑ ለምን መጣች አለች? ከባሏ ተጣልታ ነው የጠፋችው። እኛም አድራሻዋ ጠፍቶብን ስንላቀስ የደረሳችሁት አሉ። ልጅቷም ታሳዝናለች፣ ከእሳት ወደ እሳት
አለ ትክዝ ብሎ።
ባል ይቅርታ አድርጉልኝ በላቸው። እኔ ጠላት እሷ ናት ብለው ፎቶዋን ስለላኩልኝ ነው። አሁን እጅ አስፈታታለሁ። ሌላ ጊዜ ደውዬ ላናግራት እንጂ በዚህ ሁኔታ ተረጋግታ መነጋገርም አንችልም
ሲል ሁሉንም በመልእክት ተሰናብቶ ዘጋ። ስለ ልጅቷ ማሰብ ራሱን አሳምሞታል። በሱና በጓደኛው ሸር ያለ ጠያቂና ያለ ፍርድ ብዙ ጊዜ ታስራለች። እንዳውም እየገላገሉ ባያስቆሙት ኖሮ በዱላ ሊነርታ ስንት ጊዜ ከጅሎ ነበር። ሁኔታውን ሁሉ ሲያስበው ዘገነነው። ከዛ ሁሉ ችግር በኋላ የእህቴ ልጅ ናት ማለት በራሱ በጣም አሳፈረው። ሁሉም ሲያስበው ከባድ ነበር። ለማንኛውም ካወቀ በኋላ እንኳን እንዳይቆይ አሁኑኑ መሄድ ይኖርበታል። ወዲያውኑ ደግሞ የጠላቶቹ ርቀት እየሰሩበት ያለው ደባ መጣበትና በጣም ተናደደ። በዳይዋን በጉያቸው ይዘው እያሞናሞኑ እሱ የእህቱን ልጅ እንዲያሰቃያት መፍረዳቸው አቃጥሎታል። በቅርብ እንደሚያውቃቸው ዘር ማንዘሩን እንዳጠኑም የተገነዘበው ወዲያውኑ ነበር። በተስፋ መቁረጥ ጠረጴዛውን እየደበደበ ሲተክስ ከቆየ በኋላ ተነስቶ ወጣ።